በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ጤና ይስጥልኝ። የተወደዳችሁ የእግዚአብሔር ልጆች፣ የቅዱሳን ወዳጆች፣ ከሁሉ በፊት በዚህ እውነተኛ ሰላምና ፍቅር በጠፋበት ዘመን ልዑል እግዚአብሔር እውነተኛውን ሰላማችሁንና ፍቅራችሁን እንዲያበዛልኝ እየተመኘው በዚህ መሰናዶዬ ሰኔ 21 ቀን ከአሶሳ ርዕሰ አድባራት ወገዳማት ቅድስት ማርያም ከተካሄደው ብዙ መንፈሳዊ አገልግሎት መካከል ከወረቡም ከሕዝቡም ዝማሬ በመቀነጫጨብና በተለይም በዕለቱ የሊቀ ሊቃውንት ስሙር አላምረውን ሙሉ ስብከት በማዘጋጀት ይድረሳችሁ ብያለሁ። ለቻናሉ አዲስ የሆናችሁ subscribe እና share በማድረግ አገልግሎቱን ብታስፋፉት የእግዚአብሔር ቃል ለሁሉም ተደራሽ ይሆናልና መተባበር ባለባችሁ ተባበሩ። መልካም ቆይታ።
ሶስት ድንጋዮች አንድ ቤተ መቅደስ ሰሩ ማለት የትኛውም ቤተ መቅደስ ውስጥ ሥላሴ ናቸው የሚመለኩ ማለት ነው። የትኛውም ቤተ መቅደስ ውስጥ የሚፈተተው ሥጋ የክርስቶስ ነው፣ የሚፈሰው ደም የክርስቶስ ነው። ፍጡራንን
እልል ብላችሁ አመስግኑ፣ አክብሯቸው። ዝም የሚል አንደበት ይላልና ሁላችሁም ከዘማሪያኑ ጋራ ወንዶች በጭብጨባ፣ እናቶቻችን እህቶቻችን በእልልታ እግዚአብሔርን አመስግኑ። እግዚአብሔር የተመሰገነ ይሁን።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አምስት የእምነት መሰረቶች አሉ። አምስቱ አዕማደ ምስጢራት። እነርሱም ምስጢረ ሥላሴ፣ ስለ ሥላሴ አንድነትና ልዩ ሦስትነት የምንማማርበት፣ ምስጢረ ሥጋዌ፣ ስለ ቃል ፍጹም ሰውነትና አምላክነት ወይንም የማይታይና የማይዳሰስ፣ የማይራብና የማይጠማ፣ የማይደክምና የማይሞት አካላዊ ቃል ግዙፍ ከሆነው ከሚታየውና ከሚጨበጠው፣ ከሚራበውና ከሚጠማው፣ ከሚታመመውና ከሚሞተው ሥጋ ጋር በፍጹም ተዋሕዶ አንድ ሆነ ብለን የምንማማርበት ምስጢረ ሥጋዌ ይባላል። ሶስተኛው ምስጢረ ጥምቀት፣ ስለ መንፈሳዊ ልደት ዳግመኛ በውሃና በመንፈስ ቅዱስ ተጠምቀን ከቅድስት ሥላሴ ስለመወለድ የምንማማርበት ወይም የምናውቅበት። አራተኛ ምስጢረ ቁርባን፣ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው የሚለውን ምስጢር የምንፈጽምበትና አምስተኛ ምስጢረ ትንሣኤ ሙታን፣ ሁላችንም ከሞት ተነስተን የማታልፈውን ዓለም መንግሥተ ሰማያት እንወርሳለን ብለን የምናምንባቸው ናቸው። አምስቱ አዕማደ ምስጢራት። ከአምስቱ ሶስቱን አምነን የምንቀበላቸው ናቸው። ምስጢረ ሥላሴ፣ ምስጢረ ሥጋዌና ምስጢረ ትንሣኤ ሙታን። ከአምስቱ ሁለቱን ግን በተግባር የምንፈጽማቸው ናቸው። ምስጢረ ጥምቀትና ምስጢረ ቁርባን። እንዲሁም ከሰባቱ ምስጢራተ ቤተ ክርስቲያን መካከል ምስጢረ ሜሮን ጭምር። ካዲያ እነዚህ በተግባር የሚፈጸሙ ምስጢራትን የት፣ እንዴትና በማን ነው የምንፈጽማቸው? የፊልጵስዩስ አማኞችን ጥያቄ የፈጠረባቸው ይህ ነበር። ሐዋርያት ወደ ዓለም ሁሉ ሂዱ፣ ለፍጥረትም ሁሉ ወንጌልን ስበኩ፣ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። እንግዲህ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲፈጽሙ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው፣ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው በሚል የታዘዙትን ለመፈጸም በአራቱ አቅጣጫ ዕጣ ተጣጥለው ሁለት ሁለት ሆነው የምሥራች ወንጌሉን ዓለም የሚድንበትን ሰበኩ። የዓለም መድኃኒት በሆነው በክርስቶስ ኢየሱስ ስም እመኑ፣ ተጠመቁ፣ ሥጋውን ብሉ፣ ደሙን ጠጡ፣ የዘላለምን ሕይወት ትወርሳላችሁ፣ ገነት መንግሥተ ሰማያት ትገባላችሁ፣ የሕይወትን አክሊል ትቀዳጃላችሁ እያሉ አስተማሩ፣ ሰበኩ። ያላመኑትን አሳመኑ። ሆኖም ግን ተግባራዊ ምስጢራትን የሚፈጽሙበት ስፍራ አላገኙም።
በግለሰብ ቤት መጠቀም ቢጀምሩም ሊያስተናግዳቸው የሚችል አልሆነም። የፊልጵስዩስ ሰዎች ሰባኪዎቻቸው ሐዋርያትን ጠየቁ። የተጠየቁት ሐዋርያትም እኛ እናደርገዋለን ብለው ራሳቸውን ከፍ ከፍ በማድረግ ሌላ ስራ ሳይጀምሩ ወደ እግዚአብሔር በጸሎት አመለከቱ። እግዚአብሔር አምላክም የልቡናን በጎ መሻት የሚፈጽም፣ የለመኑትን የማይነሳ፣ የነገሩትን የማይረሳ አምላክ ከሶስት ድንጋዮች ቤተ ክርስቲያንን ሰራላቸው ሰኔ 21 ቀን። ይህን በሚመለከት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመንበረ ፓትርያርክ ልዑክ ሆነው ወንጌልን ለመስበክ ከአሶሳ ርዕሰ አድባራት ወገዳማት የመጡት ሊቀ ሊቃውንት የኔታ ስሙር በደንብ አራቀው ሰብከውታል። እነሆ ስብከቱን ተጋበዙ።
እናከብራታለን እንጂ አናመልካትም። የምናመልከው ማንን ብቻ ነው ማለት ነው? አቤት፣ እግዚአብሔርን ወይም አብ ወልድ መንፈስ ቅዱስን ነው የምናመልከው። የፊልጵስዩስ ቤተ ክርስቲያን የሚያመለክተው ይህንን ነው። በጊዮርጊስ ቤተ ክርስቲያን፣ በተክለ ሃይማኖት ቤተ ክርስቲያን፣ የተክለ ሃይማኖት ወይም የጊዮርጊስ ቤተ ክርስቲያን በዚህ ውስጥ የሚፈተተው የክርስቶስ ስጋና ደም ብቻ ነው። የጊዮርጊስ ስጋ በቤተ ክርስቲያኑ አይፈተትም። የተክለ ሃይማኖት፣ የገብረ መንፈስ ቅዱስ ወይም የመላእክት ስጋ የላቸውም። በቅዱሳን መላእክትም በጻድቃን በሰማዕታትም በድንግል ማርያም ቤትም ቤተ መቅደስ ማለት ነው የሚፈተተው የማን ስጋና ደም ብቻ ነው? አቤት፣ የእግዚአብሔር ብቻ ነው። ስለዚህ የምናመልከው እሱን ነው። ሶስት ድንጋዮች አንድ ቤተ መቅደስ ሰሩ ማለት የትኛውም ቤተ መቅደስ ውስጥ ሥላሴ ናቸው የሚመለኩ ማለት ነው። የትኛውም ቤተ መቅደስ ውስጥ የሚፈተተው ስጋ የክርስቶስ ነው። የሚፈሰው ደም የክርስቶስ ነው። ፍጡራንን እናከብራለን እንጂ አናመልክም። ሶስት ድንጋይ አንድ ቤተ መቅደስ ሰሩ። ታዲያ ቅዱስ ያሬድ ሶስት ነገሩን ለዛሬዋ ቤተ ክርስቲያን ተናገረ። ሶስት ነገሮችን እሱን ባጭሩ ልንገራችሁ። መጀመሪያ ለምንድን ነው ዛሬ ክርስቶስ ከሐዋርያቱ ጋር ቤተ መቅደስ የሰራ የሚለውን ምክንያቱን በሶስት መንገድ ይከፍለዋል። ጾመ ድጓ በተባለ ድርሰቱ እንዲህ ይለዋል። ሐነጽዋ ለቤተ ክርስቲያን ወሳረርዋ በመንፈስ ቅዱስ፣ ሐዋርያቱ ቤተ ክርስቲያንን ሰሯት፣ በመንፈስ ቅዱስ አነጿታል። ቀጥሎስ ለምን? ከመ ትኩን አርአያ ዘበሰማያት፣ የሰማይ ምሳሌ ትሆን ዘንድ አለ። ቤተ ክርስቲያንን ሰሯት። የምን ምሳሌ ትሆን ዘንድ? አቤት። ቤተ ክርስቲያን ሶስት ክፍል ነው ያላት። ስንት ክፍል አልኳችሁ? እስኪ ንገሩኝ። ማህሌትና መቅደስና ቅድስት። አያችሁ፣ ቅድስት መቅደስ ብለን የምንከፋፍለው እነዚህ ሶስቱ ማህሌቱን ጨምሮ ሶስት ክፍል ነው። የሰማይ ስርዓት ትሆን ዘንድ በምድር ላይ ቤተ ክርስቲያንን ሰራ አለ። ኢዮር፣ ራማ፣ ኤረር የሚባሉ የቅዱሳን መላእክት ከተሞች አሉ። ምስጋና ብቻ የሚሰማባቸው፣ ሁከትና ብጥብጥ የሌለባቸው፣ ምድራዊ ነገር የማይሰማባቸው ራማ፣ ኢዮር፣ ኤረር የሚባሉ ወይም ደግሞ ከላይ ወደ ታች ኢዮር፣ ራማ፣ ኤረር ይባላሉ። በዚህ የሰማይ ክፍል ውስጥ በዚህ አምሳል ቤተ ክርስቲያንን ሰራት። ያቺ በፊልጵስዩስ የተሰራችው ቤተ ክርስቲያንም ሶስት ክፍል ነበራት። ይሄ የሰማይ ስርዓት ነው አለ። ቤተ ክርስቲያን ማለት ሰማይ ናት። ቤተ ክርስቲያን ውስጥ ፖለቲካ አይወራም። ቤተ ክርስቲያን ውስጥ የዘር ጉዳይ፣ የወንዝ ጉዳይ፣ የቋንቋ ጉዳይ አይወራም። በመላእክት ዓለም ውስጥ ዘር የለም፣ ጎሳ የለም። በቤተ ክርስቲያንም ውስጥ እንደዚያው ነው። አለመታደል ሆኖ የፖለቲካው ጭራ ወደ ቤተ ክርስቲያናችን እየመጣ እንዲህ እንዲህ አይነት ውዥንብሮች አልፎ አልፎ መስማት፣ ወደ አልፎ አልፎ እንዲህ አይነቱን እንክርዳድ ዲያብሎስ ወደ ቤተ ክርስቲያን እየዘራብን ቢሆንም ቤተ ክርስቲያን ማለት ሰማይ ናት። ዮሐንስ አፈወርቅ የሚባል የቤተ ክርስቲያን ሊቅ አለ። እንዲህ ይላል ድርሳን በተባለ መጽሐፉ እዚያ ላይ አኀዊነ ንረሲ ርእሰነ ሰማየ፣ ወንድሞች ሆይ ራሳችንን ሰማይ እናድርግ ይላል። እስኪ ዝናቡን የሚቀድም እንግዲህ ቶሎ ቶሎ እየተናገርኩ ነው። ምናልባት የማይጨክን ከሆነ በደንብ ስሙኝ እስኪ። ወንድሞች ሆይ ራሳችንን ምን እናድርግ አላልኳችሁ? አቤት። መሬት ነህና ወደ መሬት ትመለሳለህ የተባለ ሰው ሰማይ እንዲሆን የተጠራ ነው። የጌታችን የኢየሱስ ክርስቶስ ቅዳሴ የሚባል አለ፣ ወይም ቅዳሴ እግዚእ ይባላል። እዚያ ላይ አልዕሉ አልባቢክሙ ውስተ ሰማይ፣ እነሆ ልባችሁን ወደ ሰማይ ከፍ ከፍ አድርጉ ይላል። ክርስቲያን ማለት በምድር የሚኖር ሰማያዊ ነው። ቤተ ክርስቲያናችንም የሰማይ ስርዓት ነው ያለባት። ምድራውያን ሆነን ብናገለግልም፣ ምድራውያን ሆነን ብንገለገልም አገልግሎቱ ግን ሰማያዊ ነው።
ስለዚህ ወንድሞች ሆይ ራሳችንን ሰማይ እናድርግ አለ። ክርስቲያን ማለት በምድር የሚኖር የሰማይ ባለርስት ነው። እዚህ ምድር ላይማ ማናችንም ብንሆን መጤዎች ነው። ታውቃላችሁ፣ ዲያስፖራ ማለት ብዙዎቻችሁ ሀብታም ብላችሁ ነው የምትተረጉሙ ታውቃለህ። ሁላችንም እንደዛ ነበር። እኔ ቅርብ ጊዜ ነው ዲያስፖራ የሚለውን ቃል ያወቅኩት። ዲያስፖራ ማለት ለእኛ ሀብታም ከሆነ ሀብታም ሀገር የመጣ የተሰደደ ማለት፣ ዲያስፖራ ማለት ስደተኛ ማለት ነው። በግሪኩ ዲዮስፖራ ይባላል። በእንግሊዝኛው ሲሞካሽ እንግዲህ disperse መሰለኝ የእንግሊዝኛው ቃል፣ እሱ መጣና ዲያስፖራ ሲባል ሀብታም ማለት ይመስላል፣ ግን አይደለም። ክርስቲያኖች ሁላችንም ዲዮስፖራ ወይም ዲያስፖራ ነን፣ ስደተኛ። ዘፍጥረት ምዕራፍ 3 ላይ ያለው ታሪክ አዳም ዕፀ በለስን ሰርቆ ወደዚህ ምድር መጣ። እዚህ ምድር ላይ ከመጣ በኋላ እንደ ስደተኛ ነው የኖረ። ስለዚህ ሁላችንም ዕፀ በለስን ሰርቆ በመብላት ምክንያት ወደዚህ ምድር የመጣ ሰው የወለደን ስደተኞች ነን። ለዚያ ነው ኖረን ኖረን የምንሞተው። ለዚያ ነው በቀጠሮ የምንኖረው። እድሜ ማለት ቀጠሮ ማለት ነው። በቀጠሮ ነው የምንኖረው። እዚህ ምድር ላይ ማናችንም ብንሆን መቆያ እንጂ መኖሪያ የለንም። እስኪ ሁላችሁም ይሄን ድምፅ አብራችሁ ለራሳችሁ ተናገሩት። እዚህ ምድር ላይ በሉ እስኪ መቆያ እንጂ መኖሪያ የለንም። ምክንያቱም ሁላችንም ዲዮስፖራ ነን። የትም ሀገር አትሄድ፣ እንኳን አሜሪካ፣ አውሮፓ፣ አዲስ አበባ አትሄድ፣ ችግር የለውም። እዚህም ሆነን ሁላችንም ዲያስፖራዎች ነን። እንድታውቁት ዲያስፖራ ማለት ስደተኛ ማለት ነው። ከየት የተሰደድን? ከገነት የተሰደድን፣ ያለ መኖሪያችን ነው እየኖርን ያለ ነው። ለዚያ ነው እግዚአብሔር በሞት የሚጠራን። ስለዚህ ክርስቲያኖች እኛ እዚህ ምድር ላይ ልንኖር አይደለም የተፈጠርነው፣ ኖረን ልንሞት ነው። የምንኖረው የት ነው? በሰማይ ነው። ስለዚህ ቤተ ክርስቲያናችን የሰማይን ስርዓት እየተለማመን የምንኖርባት ናት። ከመ ትኩን አርአያ ዘበሰማያት፣ በሐዋርያቱ እጅ ሰራት የሰማይን ስርዓት እንማርባት ዘንድ ዘር የሌለባት፣ ጎሳ የሌለባት፣ ልዩነት የሌለባት፣ ጥላቻ የሌለባት፣ ፍቅር ብቻ የሚደመጥባት ቤተክርስቲያን ናት። ከመ ትኩን አርአያ ዘበሰማያት ማለት ነው። የሰማይ ምሳሌ ትሆን ዘንድ ቤተክርስቲያንን ሰራት። ቀጥሎስ ምን አለ ቅዱስ ያሬድ? ሁለተኛ ቤተክርስቲያንን ለምን ሰራ ሲል ከመ ታድኅነነ እምእቶነ እሳት፣ ከእሳት ቅጣት ታድነን ዘንድ፣ ከእሳት ከመቅሰፍት እንድን ዘንድ። ታውቃላችሁ ማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ይላል። እኛ ከፍርድ የምንድነው በቤተ ክርስቲያን በኩል ስጋውን ደሙን ተቀብለን ልጅነት አግኝተን ነው። ስለዚህ ሰው ቤተ ክርስቲያን መጥቶ ሲጠመቅ የእግዚአብሔር ልጅ ይሆናል። የእግዚአብሔር ልጅ ሲሆን ከገሃነምና ከሲኦል ቅጣት ይድናል። እኛ ቤተ ክርስቲያንን የምንሰራው ከሲኦል እሳት የምናመልጥበት የእግዚአብሔር ልጅ የምናገኝበት እንድትሆነን ነው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአሶሳ ሀገረ ስብከት ጽሕፈት ቤት ከርዕሰ አድባራት ሰኔ 21 የተከበረው የእመቤታችን በዓል ብቻም አልነበረም። የገዳሟ አምደ ሃይማኖት የሰንበት ትምህርት ቤት የተመሰረተበትን 35ኛ ዓመት መታሰቢያ በዓል ጭምር አክብረዋል። የሰንበት ትምህርት ቤት ደቀ መዛሙርቱም በደስታ ተሞልተው በዕለቱ ሰኔ 21 ቀን ካቀረቡት ወረብ መካከል ቀንጨብ አድርጌ በሞባይል ካሜራዬ ያስቀረውትን በድጋሚ እነሆ።
እልል ብላችሁ አመስግኑ፣ አክብሯቸው። ዝም የሚል አንደበት ይላልና ሁላችሁም ከዘማሪያኑ ጋራ ወንዶች በጭብጨባ፣ እናቶቻችን እህቶቻችን በእልልታ እግዚአብሔርን አመስግኑ። እግዚአብሔር የተመሰገነ ይሁን።
በመጨረሻ የማስቃኛችሁም የሕዝበ ክርስቲያኑን ትዕይንት ነው። በአሶሳ ከተማና በአካባቢዋ ያለው ሕዝብ ያመነውም ያላመነውም አንድም የቀረ አይመስልም። የርዕሰ አድባራትን አጸድ ከአፉ እስከ ገደፉ አጨናንቆ ታቦቱን እያከበረ የምስጋና መስዋዕት ወደ ፈጣሪው ሲያሰማ በምድራዊውና መከራ በበዛበት ዓለም ሳይሆን በመላእክት ዓለም ያሉ ያስመስላል። እነሆ ተጋበዙ።
ስለተከታተላችሁና subscribe እና share በማድረግ አገልግሎቱን ስላስፋፋችሁ በልዑል እግዚአብሔር ስም ምስጋናዬ የላቀ ነው። ስለማይነገር ስጦታው እግዚአብሔር ይመስገን። ይቆየን።
የኛ አማላጅ አዛኝቷ ድንግል ውዳሴ አሁን ወዴት ያለ የነፍሴ ተዋጊ ጠላቴ ወጥመን አለ ድል አድራጊ እንደ ማርሻ ፀሐይ ቀረ ወደኋላ አማላጄ ስጡኝ የነፍሴ